ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ እንጋብዛችኋለን። አዳዲስ የተሰሙ የዝውውር መረጃዎችን ወደ እናንተ እናደርሳለን። ዛሬ የዝውውር መስኮቱ ይዘጋል። ሌሊት 6 ሰዓት በኢትዮጵያ ሰዓት አቆጣጠር ይዘጋል። ይህ የዝውውር መስኮት ከመዘጋቱ በፊት ያለቁ የዝውውር ወሬዎችን ወደ እናንተ ለቀጣዮቹ ደቂቃት እናደርሳለን። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁ እንዳይረሳ በድጋሚ እንጠይቃለን። ወደ ቀዳሚ ጉዳያችን ስናልፍ ታዲያ አሌክሳንደር አይዛክን የተመለከተ መረጃ ነው ቀዳሚ የምናደርገው። አሌክሳንደር አይዛክ ስሙ ለወራት ያክል ከሊቨርፑል ጋር ሲያያዝ ከቆየ በኋላ በመጨረሻም እልባት ወደ ማግኘቱ ተቃርቧል። አሁን ላይ ሊቨርፑል ለዚህ ተጫዋች 130 ሚሊዮን ፓውንድ ለኒውካስትል ለመክፈል ከኒውካስትል ጋር ተስማምቷል። ወጪ የተደረገበትም 130 ሚሊዮን ፓውንድ ነው። ይህም የእንግሊዝ ፕሪሚየር ሊግ ሪካርድ የሆነ ዋጋ ነው። አሌክሳንደር አይዛክ ከሰዓታት በኋላ የ medical ምርመራውን፣ የሕክምና ምርመራውን አድርጎ የሊቨርፑል ንብረት መሆኑ በይፋ ይረጋገጣል። በሊቨርፑል ቤት በአንፊልድ የ6 ዓመታት ኮንትራት ይፈርማል ተብሎ ነው እየተጠበቀ ያለው። 6 ዓመታት ኮንትራት አቅርቦለታል። በዚህም እንደተስማማ እየተነገረ ያለው። ከሰዓታት በኋላ ዝውውሩ በይፋ የሊቨርፑል ንብረት መሆኑን ኢዛክ ይረጋገጣል ማለት ነው። ሌላኛው ጉዳያችን ሲቲ ዶናሩማን ለማስፈረም የተስማማው በ30 ሚሊዮን ዩሮ ነው። ተጨማሪም add-ons ያለው ሲሆን ግብ ጠባቂው በሲቲ ቤት የሚያቆየውን የረጅም ጊዜ ውል የሚፈራረምም ይሆናል ተብሏል። እንግዲህ ሲቲ ኤደርሰን ሞራይስን ካጣ በኋላ አሁን ሌላኛውን ፒኤስጂውን ግብ ጠባቂ ዶናሩማን ለማስፈረም ተስማምቷል። ከ international break በኋላ ወደ ኢትሃድ ይመጣል ተብሏል። የሕክምና ምርመራውን እዛው ጣሊያን እንደሚያደርግ ነው ይህ ጣሊያናዊ ግብ ጠባቂ የተነገረው። ሌላኛው አሁንም ከማንቸስተር ዩናይትድ ቤት በዝውውር ዜና ስንመለከት ማንቸስተር ዩናይትድ ኤሚ ማርቲኔዝን ለማስፈረም ከአስቶን ቪላ ጋር ስምምነት ላይ እንደደረሰ እየተነገረ ነው የሚገኘው። ለአስቶን ቪላ 25 ሚሊዮን ፓውንድ ዋጋ አቅርቧል ተብሏል። እንግዲህ ማንቸስተር ዩናይትድ ከሰዓታት በኋላ እንግዲህ ጥሩ መንገድ እያሳየ ነው ተብሏል። ከሰዓታት በኋላ የዚህም ተጫዋች የማንቸስተር ዩናይትድ ንብረት መሆኑ የሚረጋገጥ ነው የሚሆነው እየተባለ ነው። አንድሬ ኦናናም ወደ ቱርክ መሄዱ አይቀርም እየተባለ ነው የሚገኘው። በተመሳሳይ ሪያል ቤቲሶች አንቶኒን ከማንቸስተር ዩናይትድ ለማስፈረም ተስማምተዋል። የአንዳሉሲያው ክለብ ለዝውውሩ 25 ሚሊዮን ዩሮ የሚከፍል ሲሆን ሪያል ቤቲስ ወደፊት አንቶኒ የሚሸጥ ከሆነ ከዝውውሩ ማንቸስተር ዩናይትድ 50% የሚያገኝ ይሆናል ነው እየተባለ የሚገኘው። እንግዲህ ሪያል ቤቲስ ቤት አንቶኒ ጥሩ ጊዜን ማሳለፉም ይታወቃል። አሁን ላይ ማንቸስተር ዩናይትድ ተጫዋቹን ለመሸጥ ብዙ ነገሮችን እያናገረ ነበር። አሁን ላይ ግን ወደ መስማማቱ ደረጃ እንደተደረሰ እየተነገረ ነው የሚገኘው። 25 ሚሊዮን ዩሮ ለዝውውሩ የሚከፈል ሂሳብ ነው ተብሏል። ሌላኛው እንግዲህ ሊቨርፑል ቤትም መለስ ስንል ማርክ ጉሂን ለማስፈረም ሊቨርፑል እየጣረ ነው የሚገኘው ተብሏል። የዝውውር መስኮቱ ከመዘጋጋቱ በፊት በሰዓታቶች ውስጥ ማርክ ጉሂን ለማስፈረም ጥረት እያደረገ እንደሚገኝ ተናግሯል። አሌክሳንደር አይዛክን ቀደም ብለው ለማስፈረም ተስማምቷል። አሁን ደግሞ ማርክ ጉሄን ተጨማሪ ወደ ክለባቸው ለማምጣት ጥረቶችን እያደረጉ ነው። 35 እስከ 40 ሚሊዮን ፓውንድ ለክሪስታል ፓላሶች እንደሚከፍሉ እየተነገረ ነው የሚገኘው። ምናልባትም ጉሄ አሁን ላይ የሊቨርፑልን ለመቀላቀል ጫፍ እንደደረሰ እየወጡ ያሉ መረጃዎች እየጠቆሙ ነው የሚገኘው። ማርክ ጉሄም እንግዲህ ሊቨርፑልን የሚቀላቀል ተጫዋች ይሆናል ተብሎ ይጠበቃል። ሊቨርፑል በዝውውሩ እስካሁን ለዊርቲዝ 150 ሚሊዮን ፓውንድ አውጥቷል። ለአሌክሳንደር ኢዛክ 130 ሚሊዮን ፓውንድ፣ ለሁጎ ኢኪቲኬ ደግሞ 85 ሚሊዮን ፓውንድ፣ ለሜሎስ ኬርኬዝ 40 ሚሊዮን ፓውንድ፣ ለፍሪምፖንግ ደግሞ 35 ሚሊዮን ፓውንድ አውጥቷል። አሁን ደግሞ ለማርክ ጉሄ 35 ሚሊዮን ፓውንድ፣ በአጠቃላይ 475 ሚሊዮን ፓውንድ ለዝውውሩ ወጪ አድርጓል ማለት ነው። ሊቨርፑል እንግዲህ ሊቨርፑል ራሱን በሚገባ እያጠናከረ ነው የሚገኘው። ለ21ኛው የእንግሊዝ ፕሪሚየር ሊግ ዋንጫ ራሱን እያጠናክሮ ወደፊት መገስገሱን ቀጥሏል። ትናንት ጨዋታ እንመልከት እስኪ። የትናንትናውን ጨዋታ ተጠባቂ የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገዋል። ከነዚህ ጨዋታዎች መካከል ታዲያ ተጠባቂ የነበረው ጨዋታ ሊቨርፑልን ከአርሰናል በአንፊልድ ሮድ ያገናኘው ጨዋታ ነበር። ይህም ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። ጨዋታ የተጠበቀውን ያክል ፉክክር ባይደረግበትም ቀዝቃዛ የሆነ የጨዋታ ድባብ ያየንበት ጨዋታ ነበር። ነገር ግን ጨዋታውን ሊቨርፑሎች 1-0 አሸንፈው የሚፈልጉትን 3 ነጥብ፣ ውድ የሆነ 3 ነጥብ ማግኘት ችለዋል። በዚህ ጨዋታ ላይ ታዲያ ሶቦዝላይ፣ ዶሚኒክ ሶቦዝላይ ጎሎን አስቆጥሯል። ግሩም የቅጣት ምት ግብ ነው ሶቦዝላይ ያስቆጠረው። ከ35 ሜትር ርቀት ላይ ነው ጎሏን ያስቆጠረው። ቆንጆ የቅጣት ምት ጎል አስቆጥሮ የደበዘዘውን ጨዋታ እንግዲህ ሞቅ አድርጎታል ከ70ኛው ደቂቃ በኋላ ማለት ነው። እንግዲህ ሶቦዝላይ በትናንትናው ጨዋታ ያለ ቦታው በቀኝ መስመር በኩል ነበረ አሰልጣኝ አርኔ ስሎት ያሰለፉት፣ ግን በሚገባ ሚናውን በመወጣት ድንቅ ሆኖ አምሽቷል ዶሚኒክ ሶቦዝላይ ማለት ነው። እንግዲህ ይህም ጨዋታ 1-0 በሆነ ውጤት ነው ያለቀው። አርሰናል ምናልባት በጨዋታው አንዳንድ ነጥቦችን ለማንሳት ያክል በደንብ የተቸገረበት ጨዋታ ነበር። ምናልባት ሚኬል አርቴታ ከዚህ በፊት የሚታወቁበትን ኳስ ይዞ የመጫወት ስልት በዚህኛው ጨዋታ አልተገበሩትም ነበረ። ይበልጥ ወደ መከላከሉ አዘንብለው ነበር የመጡት። ምናልባትም በመጀመሪያው ሳምንትም በማንቸስተር ዩናይትድን ባሸነፉበት ጨዋታ ላይ በግብ በኳስ ቁጥጥሩ ተበልጠው ነበር። ነገር ግን ተበልጠውም ቢሆን አሸንፈዋል። ሚኬል አርቴታ ምናልባትም እንግዲህ ዘንድሮ ጫና ውስጥ ከመሆናቸው አንጻር ዋንጫ ለመብላት በማሰባቸው እንግዲህ የአጨዋወት ስልታቸውንም ቀይረው ሊሆናል ይችላል እየተባለ ነው የሚገኘው። አሁን ላይም እንግዲህ ትናንትናው ጨዋታ ያንን ነው የሚናገረው። ሌላኛው ጨዋታ እንግዲህ ሲቲ በተከታታይ አሁንም ሽንፈት እየገጠመ ነው የሚገኘው። በብራይተን 2-1 ተሸንፏል። ሲቲ በቶተንሃም ተሸነፈ። አሁን ደግሞ በሶስተኛ ሳምንት በብራይተን ተሸንፏል። እንግዲህ አሰልጣኝ ፔፕ ጋርዲዮላ ምናልባትም የጨረሱ ይሆናል እንደ እየተባለ ነው ሲቲ በተደጋጋሚ ሽንፈቶችን እያስተናገደ ነው የሚገኘው። ምናልባት ከ international break በኋላ ራሳቸውን አጠናክረው የቡድናቸውን ክፍተት ደፍነው ይመጣሉ ተብሎ ይጠበቃል። ፔፕ ጋርዲዮላ ምናልባትም በአምናው ውድድር ዘመንም እንደዚህ አይነት ነገር መንገራገጮች ሲያጋጥማቸው ነበር። አሁን ላይ ግን አንዳንድ ተጫዋቾችን ማስፈረም ችሎ ነበር። ነገር ግን አሁን ላይ ሜዳ ላይ እያሳዩት ያለው ውጤት ያንን ያማከል አይደለም። ቡድኑ በተከታታይ ተሸንፏል። ቶሎ ከሽንፈት አገግሞ የዋንጫ ተፎካካሪ ለመሆን አሰልጣኝ ፔፕ ጋርዲዮላ ትልቅ የቤት ስራ የሚጠብቃቸው ነው የሚሆነው። ውድ የትዝታ ቲዩብ ቤተሰቦቻችን፣ የዛሬው ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁ እንዳይዘነጋ። ሰናይ ጊዜን ተመኘንላችሁ።